ሰላም ተመልካቾቼ፣ ደምሴ ጽጌ ጣሊያናዊቷን ሴት ጋበዘው። አውግቸው ለዚህ ውለታው አመስግኖ ሳይጨርስ ጣሊያናዊቷ ሴት አረጀች። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች። 12 እብዱ። አውግቸው የትርጉም ሥራዎቹን ጨምሮ ከ18 በላይ መጽሐፎች አሳትመዋል። እብዱ ከአውግቸው ተረፈ ምርጥ ሥራዎች አንዱ ነው። የእብዱን ረቂቅ መጀመሪያ ያስነበበችኝ ስንዱ አበበ ነች። አውግቸው እብዱን ጨምሮ ሌሎች ሥራዎቹንም ለአንባቢያን ያቀረበው ታሞ ከዳነ በኋላ ነው። ለዚህም ታላቅ ስኬቱ መታሰቢያ ይሆን ዘንድ የታከመበት ሆስፒታል አማኑኤል አንድ መታሰቢያ አቁሞለታል። አውግቸው ዋርድ ይባላል። በዚያ ዋርድ በኩል የሚያልፉ የአእምሮ ሕሙማን ተስፋ አላቸው። ድነው ራሳቸውን፣ ቤተሰባቸውንና ሀገራቸውን እንደገና ማገልገላቸው እንደማይቀር በእርግጠኝነት ያስባሉ። ብዙ ጊዜ በሀገራችን ቲያትርና ስነ ጽሑፍ ውስጥ የማነባቸው እብድ ገጸ ባህሪያት ከእብደት ይልቅ ወደ አፈንጋጭነት ያደላሉ። በታዳጊነት ዘመኔ የማልረሳቸውን እብድ ገጸ ባህሪያት ያገኘሁት ከሦስት የውጭ አገር ልብ ወለዶች ነው። ከሩሲያዊው ደራሲ አንቷን ቼሆቭ ስድስተኛው የመኝታ ክፍል፣ ከቻይናዊው ደራሲ ሉ ሰን የእብዱ ሰው ማስታወሻና ከአሜሪካዊው ደራሲ ኤድገር አላን ፖ ጠቋሚው የልብ ትርታ ነው። አውግቸው እብዱን ዘለግ አድርጎ ሲጽፍ በሀገሬ ደራሲያን ኮራሁ። የአእምሮ ሕመም እንደጀመረው ሳያውቅ ይመዘግበው የነበረው የዕለት ውሎ ተጠራቅሞ እብዱን የመሰለ ምርጥ መጽሐፍ ወጣው። በአእምሮ ሕሙማን ጭንቅላት ውስጥ ራሱን የቻለ ሕግና ሥርዓት፣ መለኪያና ምክንያታዊነት ሊኖር እንደሚችል ያወቅኩት እብዱን ሳነብ ነው። የግማሽ እብደትን አስከፊ ገጽታም አይቼበታለሁ። የታመመው የአእምሮ ክፍል ሰውነቱን እንግዳ ነገር ሲያዘው፣ ጤነኛው የአእምሮ ክፍል እንዴት እንደሚሳቀቅ እንደ አውግቸው በጥልቀት የጻፈ ደራሲ አላጋጠመኝም። በትረካው መሃል አሰቃቂ የእብድ ሐሳብ ያመጣና ለየለት ብለን ስናዝን እነዚህ ሰዎች ሳያሳብዱኝ አይቀርም ብሎ ይዘጋዋል። ከሁሉ የሚገርመው ደግሞ በዙሪያው የሚያየውንና የሚሰማውን ነገር በራሱ መዝገበ ቃላት መተርጎሙ ነው። ለምሳሌ ድራፍት እንጠጣ ማለት በእርሱ ትርጉም ቄስ እንደማለት ይሆናል። በድራፍት አናት ላይ ያለውን ነጭ አረፋ ከቄስ ጥምጣም ጋር አመሳስሎ የሰጠው ትርጉም ነው። 13። ጣሊያናዊቷ ሴት። ደራሲና ጋዜጠኛው ደምሴ ጽጌ የእብዱን ረቂቅ ካነበበ በኋላ አንድ ትዝታውን አጫወተኝ። ይገርምሃል ታገል፣ እነዚህን ትርጉሞች ባለማወቄ እኔም ጉድ ሆኜ ነበር። እንዴት አልኩት። እንዲህ አለኝ። አውግቸው እንደታመመ አላወቅኩም። ፒያሳ አካባቢ አገኘሁት። ምሳ እንብላ፣ እዚያ አካባቢ አሪፍ ፓስታ ቤት አለ አልኩት። የአውግቸው ፊት በደስታ በራ። ባልተለመደ ሁናቴም አመሰገነኝ። አንተ ሁልጊዜ ለእኔ የምትመኝልኝ መልካም መልካሙን ነው አለኝ። ምን ተመኘሁልህ ስለው፣ አይ ደምሴ፣ ፓስታ ልጋብዝ ስትለኝ ጣሊያናዊቷ ሴት ትሻልሃለች ማለት እንደሆነ የሚጠፋኝ ይመስልሃል አለኝ። ይህን እስኪለኝ ድረስ በእርሱ አእምሮ ፓስታ ማለት ጣሊያናዊቷ ሴት ትሻልሃለች ማለት እንደሆነ አላውቅም ነበር።
ምግቡ ቀርቦ በመብላት ላይ ሳለን አስተናጋጁ ተመልሶ መጣና የሚጠጣስ አለን። እኔ ወደ አውግቸው ዞር ብዬ ከፓስታ ጋር የሚሄደው አምቦ ውሃ ነው፣ እሱ ይሁንልህ አልኩት። ወዲያው የአውግቸው ፊት ተቀያየረ። በጣም አዝኖ ምነው ደምሴ፣ ምነው? ምን በደልኩህ? ምን አስቀየምኩህ? ደህና መጥተህ መጥተህ ነገሩን ሁሉ አበላሸኸው አለና ከገበታው ላይ ተነሳ። በጣም ግራ ተጋብቼ ጠየቅኩት። ምን ነው፣ ምን አጠፋሁ አልኩት። አይ ደምሴ፣ አምቦ ውሃ ይምጣልህ ስትለኝ ጣሊያናዊቷ ሴት አሮጊት ትሁን ማለት እንደሆነ የሚጠፋኝ ይመስልሃል ብሎኝ ጥሎኝ ሄደ። ለካንስ በእርሱ የአእምሮ ትርጉም አምቦ ውሃ ማለት አሮጊት ነው። ሳላውቅ ፓስታው ላይ አምቦ ውሃ ቀላቅዬ የወደዳትን ጣሊያናዊት አስረጀሁበት አለኝ። 14። ፀሐይዋን በኪስ። ከአውግቸው ጋር አብረን በምንሰራበት ጊዜ አልፎ አልፎ የህመሙን ምልክቶች ማየቴ አልቀረም። በእነዚያ አልፎ አልፎዎች የአውግቸውን የእብደት ሐሳቦች የማስቆም ዕድል ገጥሞኛል። እርሱ ሲያብድ ተከትየው በማበድ ወደ ጤንነቱ መመለስ ራሱን የቻለ አስደሳች ጨዋታ ነው። 4 ኪሎ ኢህአዴግ ጽሕፈት ቤት እያለን ነው። አንድ ቀን ጠዋት ገብቶ ቢሮአችን መስኮት ጋር ቆመ። በሻይ ሰዓትም አልተነቃነቀም፣ ለምሳም አልወጣም፣ እንደ ቆመ ነው። ምሳ በልቼ ስመለስም እዛው ነው። የሥራ መውጫ ሰዓት ካለፈ በኋላ ወደ ቆመበት ስፍራ ተጠጋሁና ምን እያየህ ነው አልኩት። ለተወሰኑ ሰኮንዶች አይኖቹን ፍም ወደ መሰለው ሰማይ አሻግሮ ሲመለከት ቆየና ያቺ ጀንበር ትታይሃለች? አዎን። ከመጥለቋ በፊት እንዴት በኪሴ ይዤ ወደ ቤቴ እንደምወስዳት እያሰላሰልኩ ነው ሲለኝ ካፉ ቀበል አድርጌ አይገርምህም? እኔም እኮ እቺን ነገር ይዤ ወደ ቤቴ ለመሄድ ብዙ ጊዜ ሞክሬ ነበር። ግን የማታዋ ጀንበር ቶሎ ስለምትጠልቅ ገስግሼ ሳልደርስባት ጠልቃ እያመለጠችኝ ተቸገርኩ። ሰዎችን ሳማክር ፀሐይ ሁሌም በምዕራብ በኩል ስትጠልቅ ትፈጥናለች፣ በምስራቅ ስትወጣ ግን ቀስ እያለች ነው። ስለዚህ ጠዋት ሞክር አሉኝ። እኔ ደግሞ እንደምታውቀው ጠዋት መነሳት ስለማልወድ ምክራቸውን አልተቀበልኩትም። አንተ ግን የማለዳ ሰው ነህ፣ ጠዋት ተነስተህ ብትከተላት አታመልጥህም አልኩት። አውግቸው አሰበበትና ልክ ነህ ታጊ፣ እንደሱ ነው የሚሻለው፣ ጠዋት አገኛታለሁ ብሎ ተስማማ። ተያይዘን ወጣን። ቤቱ ሄደ። ሌሊቱን ጥሩ እንቅልፍ ወሰደው። በማግስቱ የፀሐይዋን ነገር ረስቶ ቢሮ ገባ። ታዲያስ አውግቸው አልኩት። አለን ነው የምንል እኛ አለኝ። 15። ደረጃ ቆጠራው። በሌላ ቀን ደግሞ ክበብ ቆይቶ ሲመለስ እንዲህ አለኝ። ታጊ፣ ከታች ከምድር ቤት ጀምረህ አራተኛ ፎቅ እስክትደርስ ድረስ ምን ያህል ደረጃ እንደምትረግጥ ታውቃለህ? አላውቅም። ቆጠርኩት እኮ። ስንት ሆነ? የሆነ በርከት ያለ ቁጥር ጠራልኝ። ጥሩ መረጃ ነው አልኩት። አሁን የሚቀረኝ እዛኛው ሕንፃ ላይ ያሉትን ደረጃዎች መቁጠር ነው። ይህን ስሰማ ደነገጥኩ። ከጎናችን ባለው ሕንፃ ላይ ከክቡር ጠቅላይ ሚኒስትር መለስ ዜናዊ በቀር የሌለ ከፍተኛ የኢህአዴግ አመራር የለም። አብዛኞቹ የህወሓት ሰዎች ናቸው። እያንዳንዱ ኮሪደር አውግቸውን በማያውቁና መሳሪያ በታጠቁ አጃቢዎቻቸው ይጠበቃል። ስለዚህ ይህን እብደቱን ለማስቆም አብሬው ማበድ ነበረብኝ። አትድከም አውግቸው፣ ቀድሜሃለሁ። የዚያኛውን ሕንፃ ደረጃዎች ቆጥሬ ጨርሻለሁ አልኩት። ስንት ሆኑ?
እርሱ ከነገረኝ መጠን ጋር የሚቀራረብ ቁጥር ጠራሁለት። አይ ታጊ፣ ዋዛ አይደለህም ብሎ የቆጠራ ፕሮግራሙን ሰረዘው።
አሆ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል።
የተወዳጁ ደራሲ ያውግቸው ተረፈ አዝናኝና አስገራሚ ታሪኮች በዚህ አያበቁም። በቀጣይ ክፍል ይጠብቁን። በነገራችን ላይ በታላላቅ የሀገራችን ደራሲያን አድናቆትን ያተረፈውና በአንባቢያን ዘንድ እጅግ ተወዳጅ የሆነውን የታገል ሰይፉን ዝንቡላና ካሮት አንብበዋል? በሳቅ ጀምረው በሳቅ የሚጨርሱት ውበትና ጉልበት የተሞላ ድንቅ መጽሐፍ ነው። ዝንቡላና ካሮት የታገል ሰይፉ ረጅም ልቦለድ፣ እየሳቁ ዘመኑን ይመልከቱበት። በጃፋር መጽሐፍት መደብሮች ያገኙታል።